የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባው የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 ዓ.ም በጀት ዓመት የእቅድ አፈጻጸም ሪፖርት አቅርቧል። ቋሚ ኮሚቴው ከ9 ክልሎች ባለፈው አንድ ዓመት ብቻ 30 የማንነት፣ አስተዳደር ወሰንና ራስን በራስ የማስተዳደር ጥያቄዎች መቅረባቸውንና መለየቱን ገልጿል።
ምክር ቤቱ ቀርበው ሲጠየቁ የነበሩ የማንነት ይታወቅልኝና ማንነታችን ይከበርልን የመካለል ጥያቄ ከአንድ ክልል ወደ ሌላ ክልል፣ በአንድ ክልል ስር ሆኖ ከዞን ወደ ዞን፣ ከወረዳ ወደ ወረዳ፣ ራስን በራስ ማስተዳደርና የመዋቅር ጥያቄዎችን በተመለከተ በክልል፣ በዞን እና በልዩ ወረዳ የመደራጀት ጥያቄዎች መረጃን የማጥራት ስራ በመስራት የቀረቡ አቤቱታዎች በየፈርጁና በመጡበት ክልል የተለዩ ሲሆን እነዚህም አቤቱታዎች ከዘጠኙም ክልል እንደቀረቡና የአቤቱታዎቹ ብዛትም 30 መሆን ለመለየት ተችሏል።
የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ባቀረበው ሪፖርት ምክር ቤቱ ሰፊ ውይይት አድርጎበታል። የማንነት ጥያቄዎች ለዓመታት ቢነሱም እስካሁንም መፍትሄ ያላገኙ እንዳሉ አንስተዋል።
የአማራ ክልል መንግስት ጥያቄ አቅርቧል። የወልቃይት ኮሚቴ ጥያቄ አቅርቧል። የራያ ጥያቄን በተመለከተ የአማራ ክልል መንግስት ጥያቄ አቅርቧል። የራያ የማንነትና የራስ አስተዳደር ጥያቄ አቅርቧል። እዚህ አካባቢ መስተካከል ያለበት ነገር አለ። የተለያዩ አካላት ለጥያቄ ይመጣሉ። ይህ ክልል የመዋቅር ጥያቄ አለ። ይህ ጥያቄ ይፈታል። በአግባቡ እየታየ እንደሆነ እናውቃለን። ነገር ግን የተለየ ጥያቄ ያላቸው የህብረተሰብ ክፍሎች ደግሞ አሉ። እኔ ጋር የሚመጡ፣ እኛ ጋር የሚመጡ የተለየ ጥያቄ ያላቸው በዚህ መንገድ ነው የሚፈታው እንጂ በዚህ መንገድ ሊፈታብን አይገባም የሚሉ አካላትም ስላሉ ውይይታችን exhaustive ቢሆን፣ ውይይታችን በደንብ ሁሉንም ያዳረሰና ሁሉንም የህብረተሰብ ክፍሎች እንትን ያደረገ ቢሆን መልካም ነው።
የመዋቅር ጥያቄዎችን በየአካባቢው ቢነሱም እልባት ያገኙት አናሳ መሆናቸውንና በቀጣይ ትኩረት ተሰጥቷቸው ሊፈቱ ይገባል ተብሏል።
የወልቃይት ጉዳይ ለድርድር የሚቀርብ አይደለም ተብሎ በሚዲያዎች ይነገራል። የራያ ጉዳይስ ተደራድረንበት ነው ወይ ብሎ ማህበረሰባችን ያነሳል።
አንዳንዱ አካባቢ ጋር በአሰፋፈር፣ በመንደር የሆነ አካል ሰብሰብ ባለበት ቦታ ላይም ራስን አስተዳድራለሁ የሚል ከህገ መንግስታዊ ማዕቀፍ ውጭ የሚነሱ ውስብስብ ሁኔታዎች አሉ።
ምላሾች በወቅቱ ባለመሰጠታቸው የተነሳ ታች ላይ በጣም ነው እየተቸገርን ያለ ነው እና ተገቢው ትኩረት ተሰጥቶ ምላሽ ቢሰጥ የሚል አስተያየት ነው አለ።
ብዙ ዜጎች በሚፈጠሩ ችግሮች ምክንያት ህይወት ያጡ፣ መንግስት የሌለ በሚመስል መልኩ የሚገለጹ ገጽታዎች በፍጹም መቀየር አለበት እዚህ ሀገር ውስጥ።
የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጥላሁን ከበደ እንደገለጹት የወልቃይት ጠገዴ፣ ሴቲት ሁመራና የራያ የማንነት ጥያቄ ለዓመታት ቢቆዩም ቋሚ ኮሚቴው ጥያቄው ሊፈታ ይገባል የሚል አቋም መያዙን ተናግረዋል።
ማንነት ጋር ተያይዞ ያሉ ጉዳዮች በመሰረታዊነት ለመፍታት የሚያስችሉ፣ ምላሽ መስጠት በሚያስችል አግባብ እንዴት እንልበት የሚለው ነገር ስናስብ ከምንም በላይ የወልቃይት ያው ሰፋ ተደርጎ የተነሳው ጥያቄ የወልቃይት ጠገዴ ሴቲት ሁመራ ጉዳይ በምክር ቤታችን ጥያቄው ቀርቦ በአፈ ጉባኤ ለቋሚ ኮሚቴ ከተመራ በኋላ ቋሚ ኮሚቴያችን ይህንን ጥያቄ ሊመለስ ይገባል የሚል አቋም ወስደን ጊዜ ወስደን ለመናገር የሞከርንበት አንድ አዳጊ።